የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ የሀዋ ሾው ፕሮግራማችን እነሆ አሁን ጀምሯል። ሳምንት ያቆምንበት ርዕስ ነበር። ሳምንት ስለ ሻዕባን እስቲዕዳድ ለማድረግ ከተውባ ጋር ተነስተን የተለያዩ ሀሳቦችን ወደ እናንተ አሻግረን ነበር። ዛሬ ላይ እየተዳረሰ ላለው ረመዳን በጣም በቀረብነው ቁጥር ልንተገብረው የሚገባውን ርዕስ ወደ እናንተ ይዘን ቀርበናል። ስለ ቁርአን እናወራለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ከቁርአን ጋር ተያይዞ የተለያዩ ሀሳቦችን እናነሳለን ኢንሻአላህ። ዛሬ ላይ ቁርአንን ከማስከተላችን በፊት ደግሞ ረመዳን ያለውን ትልቅነት፣ በተለይ የቁርአን ወር ነው፣ የዚክር ወር ነው፣ ወደ አላህ የበለጠ የምንጠጋበት ወር ነውና ይህንን ወር የበለጠ እንደው ወደ ቁርአኑም ወደ ዚክሩም እንድንገባ የሚያደርገን፣ ሰዎች ልክ ረመዳን ሲመጣ እንዲደሰቱ የሚያደርጋቸው ደረጃውን ሲያውቁ ነው። በሚያውቁት ልክ ነው የሚደሰቱትና ያንን ለማድረግ እንደው የተወሰኑ የረመዳንን ትልቅነት የሚገልጹ የተወሰኑ ሀሳቦችን እናነሳለን። ኢማን ላንቺ ልስጥና።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ይሄ ከፊታችን የመጣው ሸህሩ ረመዳን ትልቅ ወር ነው። አላህ ሱብሓነሁ ወተዓላ አንዳንድ ሁኔታዎችን ከአንዳንድ ነገሮች ጋር ያበላልጣል። ለምሳሌ ከቀናት ውስጥ ጁምአን እንዳበለጠ ሁሉ ከወራት ውስጥ ደግሞ ረመዳንን፣ ከአመታት ቀናት ደግሞ በሀጅ ወር ያሉትን ቀናቶች ያበልጣል እና ረመዳንን ከሁሉም ወራቶች ትልቅ አድርጎ አልቆታል። ረመዳን ደግሞ ይህንን ትልቅነት ያገኘው ከቁርአን ነው ይላሉ እና አላህ ሱብሓነሁ ወተዓላ በቁርአን ላይ እንደሚነግረን شهر رمضان الذي أنزل فيه القرآن ይለናል። በዚህ በተከበረ ወር ውስጥ ነው ይሄ የአላህ ቃል ቁርአን የዓለም ብርሃን የሆነው፣ ሙስሊሞች ሙሉ ህይወታችንን በሱ ስር አድርገን እንድንኖር ህግ ሆኖ፣ ምክር ሆኖ፣ ብርሃን ሆኖ፣ ሁሉ ማንነታችንን ሆኖ በዚህ በምድር ላይ በሰላም በፍቅር ኑረን አላህ የሚፈልገውን ነገር አላማ ተወጥተን ወደ አኼራ እንድንሸጋገር የሚያደርገን በቃ ለዓለም ህዝብ የመጣ ብርሃን የወረደው በዚህ በረመዳን ውስጥ ነው። እንደገና ደግሞ ነቢዩ ስለም ደግሞ በሚናገሩበት ጊዜ ይሄ ረመዳን ሲገባ ይላሉ ረሱል ስለም፣ إذا دخل رمضان فتحت أبواب الجنان وغلقت أبواب جهنم وسلسلت الشياطين ይላሉ። አላህ ሱብሓነሁ ወተዓላ ደግሞ ሌላም እገዛ እየሰጠን ነው በዚህ ወር ላይ ማለት ነው። ምን አይነት እገዛ ነው የሚሰጠን? የጀነት በሮች በሙሉ ይከፈታሉ ይላል። ክፍት ነው፣ በቃ ሰው በቀላሉ ጀነት የሚያስገባው ስራ እንዲሰራ የተመቻቸ አየር አለ ማለት ነው። እና የጀሃነም በሮች በሙሉ ደግሞ ይዘጋሉ። ሸይጧን ነው እኛ ጋር ብዙ ጊዜ ለመጥፎ ነገር የሚያነሳሳንና ሸይጧኖች ደግሞ በሙሉ ይታሰራሉ ማለት ነው በዚህ ወር። ይሄ ምንድን ነው? ለእኛ እገዛ እየተደረገልን ነው ማለት ነው። እና ይሄ ወር በጣም ትልቅ የሚያደርጋቸው ብዙ ነገሮች አሉ። ቁርአን መውረዱ፣ ይሄ ራሱ አሁን የሸይጧኖች መታሰር፣ ልክ ረመዳን ነገ ነው ሲባል አይተሽው ከሆነ አየሩ ሁሉ ይቀየራል። ሰው ሁሉ ቅልል የማለት መንፈስ ይሰማዋል። ኸይር ስራ የመግራት አይነት መንፈስ ሙስሊሞች ውስጥ ይሄ ስሜት ይፈጠራል። እና ይሄ ትልቅ እገዛና ወሩን አላህ ምን ያህል ቢያልቀው ነው በማንኛውም ሰዓት ያልተደረገውን ነው የሸይጧን መታሰር ማለት ነው። ከዛ ደግሞ ሸይጧን ነፍስያዎች ናቸው የሰው ልጆችን ወደ ወንጀል የሚገፋፏቸውና ነፍስያችን ደግሞ በረሃብ ምክንያት ትያዛለች ማለት ነው። ስለዚህ ረመዳን ትልቅ ወር ነው። በዛ ላይ ደግሞ በውስጡ የሚሰሩትን ስራ ደግሞ አላህ ልዩ አድርጓቸዋል። ማንኛውንም ኸይር ስራ እንደ ሌላው ቀን አላደረገውም። አጅሩን በጣም ከፍተኛ አጅር አድርጎታል ማለት ነው። ረሱል ሰለም እንደሚናገሩት በረመዳን ውስጥ የሚሰራ አንድ ሱና ሶላት ለምሳሌ ብንወስድ በሌላ ቀን የሚሰራውን ፈርድ ያክል አጅር ያገኛል። በረመዳን ውስጥ ደግሞ የሚሰራ አንድ ፈርድ ስራ ማለት ነው፣ ሶላት፣ ፈርድ ሶላት ብትሰግጂ ሌላ ጊዜ ከምታደርጊው 70 በላይ አጅር አለው ማለት ነው። ይሄ አጅር ለሁሉም ስራ ነው። ሰደቃ ላይ ሊሆን ይችላል፣ ዘካ ላይ ሊሆን ይችላል፣ ወላይ ዝምድና መቀጠል ላይ ሊሆን ይችላል፣ ዚክር ላይ፣ ቁርአን ላይ በጣም አጅሮች በእጥፍ በእጥፍ እንትን የሚሉበት ወር ስለሆነ ይሄንን ወር ቀድመን አጅሩን በምናውቅበት ሰዓት እዚህ ሻዕባን ላይ ሆነን ከፍተኛ ዝግጅትና ጉጉትም ድረስ እንትን ይለናል። ያው በኋላ እንመለስበታለን። ዱዓ ራሱ በቃ ለመድረስ ከፍተኛ ዱዓ ነው የምታደርጊው። ለምን ብዙ ሰዎች አላገኙትም ረመዳን። አምና የጾሙ ሰዎች አብዛኞች የምናውቃቸው ብዙ ሰዎች የሉ፣ ዛሬ በሞት ተለይተውናል ማለት ነው። ግን ይሄንን ረመዳን ሀያት ኖሮሽ ማግኘት ራሱ ትልቅ ፉርሳ ስለሆነ ዱዓ ራሱ ታደርጊያለሽ። በቃ ሻዕባን ላይ እንዳትቀሪ። ነቢዩ ሰለም ዱዓ ያደርጉ ነበር አይደለ? ረጀብ ላይ اللهم بارك لنا رجب وشعبان وبلغنا رمضان ይላሉ።
ሻዕባንን በረካ አድርግልን፣ የምንጠቀምበት የምንሰራው አድርግልን፣ በዛ ውስጥ በረካ አግኝተን ብዙ ኸይሮችን የምንሰራ አድርግልን፣ ረመዳን ደግሞ አድርሰን ይላሉ። ለምን አለመድረስም ስላለ ማለት ነው። እና አላህ ፍቆን ከደረስን ይሄ ትልቅ ወር ስለሆነ በቃ መጠቀም ሙሉ ኃይላችንን ሁሉም ነገር ላይ ሙሉ ኃይላችን ተጠቅመን ብዙ ነገር ሰርተን ብዙ ኸይር አስመዝግበን ለማለፍ ጥረትን ማድረግ ይጠበቅብናል ማለት ነው። ሌላው ደግሞ ረመዳንን ትልቅ ነገር ከሚያደርገው ነገር አንዱ ምንድነው? ለይለተል ቀድር ማለት ነው። አላህ ሱብሓነሁ ወተዓላ ይነግረናል። ለይለተል ቀድር ኸይሩ ሚን አልፊ ሸህር ይለናል። ለይለተል ቀድር የምትባል አንዲት ሌሊት አለች ረመዳን ውስጥ። ያው ዑለሞች ወደ መጨረሻው 10 ቀን ላይ ይሏታል፣ ግን ከሺህ ወር የሚበልጥ ነው አጅሩ ማለት ነው። ስለዚህ የ83 ዓመት ከምናምን ያክል ኢባዳ ከሚያደርገው ሰው የበለጠ አንድ ለይለተል ቀድርን ያገኘ ሰው በቃ ትልቅ chance ነው ማለት ነው። እዛ ደግሞ በጣም እስቲዕዳድ ታደርጊያለሽ ማለት ነው። በቃ የዱንያ ስራም ካለ የሆነ የሆነ ነገር ካለ መስዋዕትነት ከፍለሽ ይሄንን ሌሊት ተጠቅመሽ ካለፍሽ በቃ የዛን ያክል የ83 ዓመት ከምናምን ያክል አጅር ታገኛለሽ ማለት ነውና በውስጡ ለይለተል ቀድር መኖሩ፣ አጅሮች በጣም መባዛታቸው፣ አላህ ደግሞ ወንጀሎችን ለመማር በጣም ትልቅ chance ያመቻቸበት ወር ነው ማለት ነው። እና عتق من النار ራሱ ያለው ረመዳን ውስጥ ነው። እና ነብዩ ሰለም በተናገሩት ሀዲስ ላይ ሁልጊዜ ረመዳን ልክ ዛሬ ተጀመረ ከተባለ ሌይሉ ነገ ነው የምንጾመው፣ ዛሬ ሌሊት ይጀምራል። አላህ ሱብሓነሁ ወተዓላ በሺዎች በሚሊዮኖች የሚቆጠሩ ሰዎችን በወንጀላቸው ምክንያት እሳት የገቡትን ማለት ነው ነፃ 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 የሚደረግበት ወር ነው። ይሄ ደግሞ ሁልጊዜ ሌሊት ነው። ሁልጊዜ ሌሊት ሌሊት ሙሉ እስከ መጨረሻው ኢድ ነገር እስከሚሆንበት ሌሊት ድረስ ወንጀሎቻችንን አላህ ሱብሓነሁ ወተዓላ የሚምርበትና ሰዎች ለእሳት ከተገቡ በኋላ ከእሳት እየወጡ የሚወጡበት ቀን ነው ማለት ነውና ይሄን ራሱ መታደል በወንጀላችን ምክንያት የእሳት እንኳን ሆነን እንደው በዚህ በረመዳን ውስጥ عتق من النار ሆነን ከእሳት ነፃ የምንወጣበት እድልም ስላለ ከዛም በላይ በቃ እኔ መግለጽ አልችልም። ሁሉንም ረመዳን ውስጥ ያሉትን ፈዲላዎች እኔ የገባኝንና የማውቃቸውን ያክል ነውና ብዙ ይነገራል በተለያዩ ዑለማዎች። ይሄንን ፈዲላ ያለው ወር እፊታችን ስላለ ከፍተኛ የሆነ ዝግጅት ያስፈልገናል። 10 ቀን የሚቅረን 5 ቀን ማለት ነው። በአቅልም የምንዘጋጀው ነገር አለ፣ በአእምሯችን የምንዘጋጀው ነገር አለ፣ በልባችን ውስጥ ዝግጅት አድርገን በቃ ሙሉም ተጠቅሞ ለማለፍ ብንሞክር የተሻለ እድል ነው የሚል እንትን አለን።
ኢንሻአላህ እንግዲህ ይሄ የተከበረ ወር ነው። ሰዎች ሁሉ የሚጓጉለት እንደው በማይገኝ ማለት ተመን የለውም። ይሄ ነው ዋጋው፣ ይሄ ነው እኮ በቃ የዚህ ቀድሩ እዚህ ጋር ነው የምንለው የለውም። ምናልባት ተመኑ ጀነት ከሆነ በዛ መተመን ከቻለ እና እኛ ለዛ ሰርተን ጀነትን መመንዳት ከቻለን ምናልባት በጀነት እንገምተው ይሆናል እንጂ እንደው ተመን የለውም ይሄን ወር። ምክንያቱም አላህ ሱብሓነሁ ወተዓላ ብዙ መውጫ ቀዳዳዎችን የሚያበጅልን ወር ነውና የቁርአን ወር ነው፣ የተከበረ ወር ነው። ስለ ቁርአን ብዙ የምናነሳበት ነውና ከቁርአን ጋር ያሉ ሀሳቦችን ናዱ ብታነሺ እንዴት ነው ረመዳን ላይ እኛና ቁርአን እንዴት ነን? ቁርአኖቻችን ቂራአት ብቻ ናቸው? ስንት ጁዝ እናኸትማለን? ኢሹዎች አሉ አይደለ? በዚህ ረመዳን ይህን ያህል አኸትማለሁ። እንዴት ነው የምናኸትመው? እንዴት ነውስ የምንቀራው? እንዴት እንሁንስ ከቁርአን ጋር የሚለውን ሀሳብ የተወሰነ ሀሳብ ብታነሺ።
ኸይር ቢስሚላ። ወሩ የቁርአን ከመሆኑ ጋር ትልቁ የሚመስለኝ አሁን ሻዕባን እስከሆነ ድረስ መዘጋጀት አለብን የምንለው ቀድመን ፕላን የምናደርጋቸው ነገሮች አሉ፣ እናቅዳለን። በዚህ ረመዳን ሁለት ያከትማለሁ፣ ሶስት ያከትማለሁ፣ አራት ያከትማለሁ እንላለን። በተለይ ስለ ሴቶች ልጅ የምናወራም ደግሞ ከሆነ የቤት ውስጥ ስራዎች አሉ፣ ኺድማዎች አሉ። ከሱም ጋር አንድ ላይ አናስበውም ፕላናችንን እና ብዙ ጊዜ ልክ 15ኛው ላይ ሲደርስ አንደኛውንም ሳናኸትም እንገኛለን ብዙ ጊዜ። ከዛ በኋላ በቃ እኔ ያለምኩትን ነገር ማድረግ አልችልም የሚል ሀሳብ ውስጥ ራሱ የምንገባበት ነውና ከዝግጅነት ጀምሮ ክፍተት አለ። የቁርአን ወር ነው ሲባል እኮ በጣም የተከበረ ወር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ማታ ማታ እየመጣ ያስቀራቸው ነበር፣ አብረው ይቀሩ ነበር አይደለ? ረመዳን በጣም የተከበረ ወር ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ከጅብሪል ዐለይሂ ሰላም ጋር አንድ ላይ የሚቀሩበትም ወር ነበር። ሰሓቦች ቀድመው ይዘጋጁበት የነበረበት ወር ነው። የሱፊያን አሰውሪ አንድ ደረሳ ምን ይላል? ሱፊያን አሰውሪ ረሕመቱላሂ ዐለይሂ ቀድመው ነው እንትን የሚሉት የሚዘጋጁት ለረመዳን ቁርአንን ለማክተም ለመዘጋጀት በተደቡር ለመቅራት ቅድም እንዳልሽው ቁርአንን ዝም ብሎ መቅራት ነው እንጂ የሚታሰበው የምር ተመስጦ ምንድን ነው አላህ ምን እያለኝ ነው፣ አላህ እዚህ ጋር ምን እያለኝ ነው፣ እኔን ምን እየመከረኝ ነው የሚለውን ነገር አናስበውም። ስናሐፍዝም ወር ስንቀራ ቶሎ መጨረስን እሽቅድድም አለ። ድሮ እንደውም ጥሩ ነበር ቁርአን ቤት ምናምን ይሽቀዳደማሉ ጓደኛሞቾች፣ ቁርአን ሶስት ያኸትማሉ፣ አራት ያኸትማሉ ተብሎና ብዙ ጊዜ የሩጫ ነው የሚሆነው፣ መነባንብ ነው የሚሆነው። በተደቡር ነበር ግን ድሮም ይቀራ የነበረው። አንዱንም ቢያንስ አንድን አያ ሳናቅ ሳንተገብረው ወደ ሌላኛው አያ አንሄድም ነበር ይላሉ ዑመር ብን ኸጣብ አይደል? በጣም ተደቡር የሚፈልግ ነገር ነው። ረመዳን ደግሞ ለሱ በጣም ሰፊ ጊዜ ነው። ለዛ ነው ሱፊያን ሰውሪ ቀድመው ሁሉንም ነገር ይተው ነበረ። ሌሎቹ ሌሎች ነገር ትተው ወደ ቁርአን ብቻ ይመለሳሉ ይላሉና ቁርአንም ብቻ ነው ረመዳን ላይ ብዙ ጊዜ አብዛኞቹ ወደኋላ ብንመለስ ኢማሙ ቀታዳ ታላቁ ኢማም በረሱል ሰለም ዘመን በጣም ታላቅ ሙፈሲር ናቸው። በቁርአን በጣም ይታወቃሉ ብዙ እንትናቸውና ከረመዳን ቀድመው አስቀድመው በየሳምንቱ በየሰባት ቀኑ ያኸትሙ ነበር። ያው ኪትማቸው የድሮዎቹ እንግዲህ ከተደቡሩ ጋር እንደሆነ ተመልካቾቻችን ይረዳሉ ብዬ ስለማስብ ነውና ኢማሙ ሻፊዒም እንደዚህ ይነገርላቸዋል። እሱ ደግሞ ረመዳን ላይ ነው የእሳቸው በ60 ጊዜ ነው የሚያከትሙት ይላሉ። ይሄ በጣም ከባድ ነው። 30 ሆነው በቀን ሁለቴ ነው የሚያከትሙት። ጠዋት ያከትማሉ፣ ማታ ላይ ደግሞ በሚሰግዱበት አንዱን ደግሞ ያከትማሉ ይባላል። የድሮ ታሪኮችን የምናነሳው እንዲያነቃቃን ነው። እነሱን እንሁን አይደለም፣ ሙሉ ለሙሉ መጣር ነው ያለብን እንጂ ብዙም ችግራችን የሚመስለኝ ክፍተቱ ትኩረቱ ይሄ ማክተሙን 10፣ 4፣ 7 ብለን ቁጥር ነው እንጂ የምናስቀምጥለት አንዱን ቢያንስ አስተንትነን መቅራቱን አይደለም የምናስበውና እንደ ሴትነትም ያው ወንዶችን ቢሰሩ ደስ ይለናል። የቤቱ ስራም አለ ይታወቃል። በኋላ ላይ ጊዜ አጠቃቀማችን ላይ የምናወራው ስለሚሆን ነው እንጂ ቁርአን የተከበረ ወር ነው። የቁርአን ወር ነው ማለት በጣም አላህ አክብሮታል ማለት ነው። ስለዚህ እዛ ላይ በደንብ ነው ቀድመን መዘጋጀት ያለብን። ኢማሙ ቀታዳ ቀድሞ ነው እንግዲህ በየሰባት ቀኑ የሚያሕፍዙት አስቢው እንግዲህ። ስለዛ ከረመዳን በፊት ቁርአንን መክፈት አለብን። እርግጠኛ ነኝ በየሼልፎቻችን ቁርአናችን እየጠበቁን ነው። ያው ያሳዝናል ረመዳን ላይ መክፈታችን፣ ግን እስቲ አሁን ሻዕባን ነው እንጀምረው። እንደውም ረመዳን ሳይገባ አንድ ለማክተም እንሞክር። በ15 ቀን ይከተማል፣ በ7 ቀን ይቻላል ብንችል ማለት ነውና ከሱቢ በኋላ ጥሩ ጥሩ ሰዓቶች አሉ መላኢካዎች የሚወዱት ለቁርአን የሚባሉና እነሱን መጠቀም ገና ከቀድሞ ካልተዘጋጀሽ በኋላ ይከብዳል እና የወሩ ግዝፈት ለቁርአን የምንሰጠውን ቦታ አሁን ማስተካከል ነው ያለብን። ባለፈው ረመዳን እንዴት ነበርን ስናሐፍዝ እንዴት ነው ቢያንስ አንድን አያ እሺ አንድን አያ ራሱን እንበል ምዕራፍ ማለት ራሱ ቢከብድን የምር አውቀነው ነው ወይ እሱንስ ለመኖር እየሞከርን ነው ወይ የሚለው ትልቅ አሳሳቢ ጉዳይ ነውና አብዬ
ከቁርአን ጋር ያለን ሀል እንዲህ እንደው እንደዚህ እንደ ቀልድ የምናወራውም አይደለም። ምክንያቱም ይሄ ማህበረሰብ እኛም ሁላችንም ቁርአንን በተረዳ ነው ኖሮ በደንብ ብንረዳው ኖሮ ብዙ ችግሮች፣ ጥያቄዎች ባልበዙብን ነበር። ማለት የብዙ ጥያቄዎቻችንን መልሶች እዛው እናገኛቸው ነበር እና ከቁርአን ጋር ያለን ነገር ቅርብ አይደለም። ከትርጉሙ ጋር ያለው ትርጉም አናነብም፣ አማርኛ ትርጉም ራሱ አናነብም እና ምን እያወራን እንደሆነ አልተግባባንም። ማለት በቃ በአንድ ፊደል 10 ሐሰና እንደምናገኝ እናውቃለን። ያንን እናስባለን እንጂ ማዕናው ጋር የለም፣ ይሄ ህይወቱ ጋር የለም። ወደ ራሳችን ማምጣት ጋር በጣም ከባድ ነገሮች ይታዩኛል። እና እንደው ከቁርአን ጋር ያሉ ነገሮችን ስናስብ እንደው ቁርአን ምንድን ነው? ቁርአን ጋር እንዴት እንሁን? እንዴት ነው ወደ ቁርአን የምንገባውስ? እንዴት እንቅራው? ማለት እንደው እንደዚህ ለብ ለቡም ያዋጣናል፣ ሐሰናቱን ማሰባችን እንዳለ ሆኖ ሰው በእርግጥ ያው በእንትኑ ልክ ይጨመርለታል፣ እሱ እንዳለ ሆኖ እንደው የኛ ሀያት የምናውቀው ነው። እንዴት እንኖረው ከቁርአን ጋር ረመዳንን እንዴት እንተዋወቀው?
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ረመዳንን ስናስብ ቁርአን ሸህሩል ቁርአን እንደሆነ መቼም አሁን ላይ ያለው ሰው አብዛኛውን ያውቃል ብለሽ ታገምቻለሽ። እና ቀድምም ኢማን እንዳለችው አላህ ሱብሓነሁ ወተዓላ ረመዳኑን አንዱን ያላቀልበትን ነገር ሲነግረን ኡንዚለ ፊህል ቁርአን ነው። ቁርአን የወረደበት ሌይል ስለሆነ ነው። ረመዳን በቃ ይሄ ወር ቁርአን የወረደበት ወር ስለሆነ ነው። እና እዚህ ጋር የምታዩ የቁርአንን ክብደት እንታይበታለሽ። እና እኛ ቁርአንን የምንቀራው እንዴት ነው ብለሽ ታስቢ ዝም ብሎ የመቅራት ነገር ነው። እሱ ትልቅ ሙዕጂዛ ነው። የሚገርም ተአምር ነው ያለው አይደል? ሲራ ላይ ስትሄጂ በጣም ትልልቅ ጀባቢራዎችን ሲያስለቅስ እናያለን። ሳያምን እኮ ነው የሚያለቅሱት። እነ አቡ ጀህል፣ እነ አቡ ሱፊያን ሳይሰልም፣ እነ ወሊድ ብን ሙጊራ ተደባብቀው የሚሄዱበት አጋጣሚ እንደነበረ ሲራ ላይ ያለ አይደለ? ከዛ ሲቀሩ እዛን ሌይሉን ያዳምጣሉ ሳያስቡት። ከዛ ከመቀመጫቸው ሲነሱ እንባቸው እየወረደ ነበር። የሚገርም ተአምር ነው የምታየው አይደል? ሳታምኝበት የሚያስለቅስ ጉድ። እኔ እና አንቺ እንዴት ነን? አምነንበት አስለቅሶን ያውቃል ወይ? አንድ ታሪክ አለ አይደል? በእስልምና ትልቅ ቦታ የሚሰጣቸው ፉደይል ብን አያድን ስትመለከቻቸው እሳቸው ሽፍታ እንደነበሩ ይነገራል አይደል? ኃይለኛ ሽፍታ እንደነበሩ እና ከዛን የሆነ ቦታ ላይ ሊሰርቁ ገብተው ነው በአንድ አያ የቆሙትና የሰለሙት፣ እጅ የሰጡት አይደል? ሊሰርቁ በገቡበት እዛ ቤት ውስጥ ሲቀራ ይሰማሉ አይደል? ምንድን ነበር እዛ ላይ የወረደላቸው? ألم يأن للذين آمنوا أن تخشع قلوبهم لذكر الله አይደለ እንዴ? አሁንም ቀኑ አልደረሰም እንዴ ለዚህ ለቁርአን የምትንበረከክበት፣ እጅ የምትሰጥበት ብሎ አንድ አያ ነው ሲቀራ የሰሙት። الآن الوقت ነው ያሉት። በቃ ወዲያውኑ ነው። ከሌብነት የሄደን ሰው በአንድ አያ ያሰለመ ነው የቁርአን ሙዕጅዛ። እኔ እና አንቺ ረጅም ረመዳኖችን አሳለፍን፣ ጠይቀን እናውቃለን ራሳችንን? የትኛው ረመዳን ነው ቁርአን ያስለቀሰን? በየትኛው ቁርአን ነው የሆነ አያ በእኔ ላይ በጣም በህይወቴ ውስጥ ታሲር ያሳለፈው ብለን የምናስበው ረመዳን ካለ ጥሩ ነገር ነው። ከማንበብ ያለፈ ይሄ በቃ ቁርአንን የማየት አቅም ያላቸው ሰዎች፣ በተለይ ተፍሲሩን የሚያውቁት ሰዎች ቆም ብለው አስበው ለሰው መትረፍ መቻል አለባቸው። በእርግጥ ቁርአን ስታዩም አጅር አለው ይላሉ ዑለሞች። እንኳን ቀርተሽው ስትቀሪው በአንድ ሐርፍ 10 ነው። ቁርአንን ማየት በፍቅር አጅር አለው የሚሉ አሉ አይደለ? ይሄን ያህል አላህ ምን ያህል አላህ ጋር የተወደደ ነው። የውመል ቂያማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአንና ጾም ለአንድ ባሪያ ሽማግሌ ይሆናሉ አላህ ጋር ለማስታረቅ የውመል ቂያማ ይላሉ። ምን አይነት አመራረጥ ነው? ምን አይነት ፈድል ቢኖራቸው ነው አላህ ሱብሓነሁ ወተዓላ ሽምግልና የመረጠው ለኛ ሽምግልና የመረጣቸው? የሚገርም ተአምር ነው። ስለ ቁርአን አላህ ሲል የአማኞች መገለጫ እንደሆነ ፍርሃታቸው ወደ አላህ የምትቃረቢበት አይደል? ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላህ ወጅለት ቁሉብሁም፣ የአላህ ስም ሲነሳ ልባቸው በፍርሃት ይናዳል ነው አላህ የሚለው። ወኢዛ ቱሊየት ዐለይሂም አያቱሁ ዛደቱሁም ኢማናን ወዐላ ረቢሂም የተወከሉን። የቁርአን አያ ደግሞ እነሱ ጋር ሲነበብላቸው አላህ ጋር ያላቸው ተወኩል በከፍተኛ ይጨምራል። ዛደቱሁም ኢማናን ወዐላ ረቢሂም ኢማናቸው ይጨምራል። ወደ አላህ መጠጋታቸው አላህ ጋር የመኖር ነገራቸው ከፍተኛ ይሆናል። ይህን ነገር ለምን አጣ ነው እኛ? እኔ ሰሞኑን ራሱ ይገርመኛል። እነዛን ጀባቢራዎች ካስለቀሰ፣ ሊሰርቅ ሄደን ሰው ካስለቀሰ፣ ከዛ አብድል ሐረመይን እስከ መባል ደርሰዋል። በቃ ከዛን ጊዜ ጀምሮ ሐረም ገቡ፣ ዓሊም ሆኑ። በቃ አብድል ሐረመይን እስከ መባል ደረሱ። ፉደይል ብን ኢያድ አይደል ተአምር ሰሩ በአንድ አያ። ይሄ አያ እኔና አንቺንስ አስገብቶናል። ይሄ አያ ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ አራተኛ ዓመት ምናምን ነው አይደል ወረደ የሚባለው። ሲዋረድ እነ ኢብን አባስ እነ ኢብን መስዑድ አንዱ ብቻ ሁሉም ሰሓባ ተላቀሰ ነው የሚሉሽ። ያኔ በጣም በነሻጣ ነቢዩ ጋር ሆኖ በቃ አላህን በጣም እንትን የሚሉበት ጊዜ ነው። ግን ይህን አያ ሲወርድ እንዴ ገና ነን ነው አሁንም በቃ ገና ነን ማለት ነው። እኛ የራቅን ከቁርአን ሰዎች ማልቀስ ይጠበቅብናል። ስለዚህ ለቁርአን ጊዜ እንስጠው። ረመዳን የቁርአን ወር ነው። በሌላ ነገር እንዲያው ሰዓታችንን በማላያኒ ነገር ባናጠፋው ጥሩ ነው። ሁለተኛ አብሮን ያለውም ሰው ሊያግዘን ይገባል። እኔ በዚህ አጋጣሚ
ከሌላው አካባቢያችን ላይ ያለውን ተጽዕኖ ከፍታ ቆይታ በኋላ ተመልሰን
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን እያወራን ያለነው ስለ ቁርአን ነው። የተከበረ ወር ነው፣ የቁርአን ወር ነው ከፊት ለፊታችን እየመጣ ያለው። ያንን ወር ከቁርአን ጋር እንዴት ሆነን እንቀበለው ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ካቆምንበት እንቀጥላለን። አብራችሁ ቆዩ።
ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰን መጥተናል። ካቆምንበት ሀሳብ ነው የምንቀጥለው። ቅድም ላይ እያነሳን ነበረ ቁርአን ምን ያህል የተከበረ እንደሆነ፣ ምን ያህል አላህ ሱብሓነሁ ወተዓላ እንዳላቀው፣ ምን ያህል ደግሞ እኛ ከእሱ ጋር እየተገናኘን እንዳልሆንን፣ ያላመኑ ሰዎችን እያስነባ እኛን እንደዚህ ያደረገው እንደው ምንድን ነው እያልን እያነሳን ነበርና እኛ ከቁርአን ጋር እንደዛ እንድንሆን ሊረዱን የሚገቡ አካላቶችም ይኖራሉ የሚል ሀሳብ አንስተን ያቆምነው ቅድም ላይ። ከዛ እንቀጥል።
ብስሚላህ ራህማን ራሂም። ያው ቁርአን መፈለግ ነው ሴቱ ያለበት። በቃ አንዳንድ ጊዜ ወንዶቹ በጣም busy ሆነው በዕልም ቦታ ላይ ቁርአን ላይ ታያለሽ። መሳጅዶቻችንም ለዚህ ክፍት ናቸው ለወንዶቹ፣ ለሴቶቹ ብዙ አይደሉም። አሁን አሁን አልሐምዱሊላህ ረብል ዓለሚን ያው የተወሰኑ አልሐምዱሊላህ ተፍሲር አስተማሪዎች መጡልን ምናምን ጥሩ ነው። ወማዛሊክ አሁን ረመዳን ጋር ግን ያለው ነገር በቁርአን busy መሆን አለበት ሴቱ። በቃ የቻለ ሰው በጣም ተፈኩር እያደረገ ቢቀራው ነው የሚጠቅመን። ለምን እኔን ቁርአን አላስለቀሰኝም ለምን ብለን ገባ ብለን ለማየት ብንሞክር የቻለ ሰው፣ ካልሆነ ደግሞ ቅርአቱን የሚችል ሰው ደግሞ በቅርአቱ busy፣ ያው አጅሩን እናውቀዋለን ሁላችንም። አብሮን ያሉት ሰዎች ልጆች ሊሆኑ ይችላሉ፣ የደረሱ ልጆች፣ ባሎች ሊሆኑ ይችላሉ። ለአንድ ወር ትዕግስት ተደራርገን እኛም ባሎቻችንን ወደ ቁርአን እንዲቀሩ በጣም መግፋት መርዳት መቻል አለብን። እነሱም ደግሞ ሴቱ በጣም በቁርአን busy እንዲሆን መግፋት፣ ልጆቻችንንም የጀማዓ ቁርአን ብንፈጥር፣ ይሄ ቁርአን ጀው ቤትሽ ውስጥ ቁርአን ቁርአን መሽተት መቻል አለበት። ከራስሽም ጋር ከባልሽም ጋር ሊሆን ይችላል፣ ከልጆችሽም ጋር፣ ከሰራተኛችሽም ጋር፣ ከሁሉም ጋር ቁርአን ጋር የመኖር ረጅም ሰዓት ቀንም ሌትም አንድ ወር ነው አይደለ? ማለሽ ይህንን አንድ ወር ተቻችለን እኔ የማስተላልፈው በጣም እንትን በተለይ ወንዶች ሴቶችን busy ባያደርጉ በተለያየ ስራ በማይሆን ስራ ገብቶሻል፣ busy ሳያደርጓቸው ሴቶቹ በቁርአን ረጅም ሰዓት፣ ያ ማለት አትስሪ ማለት አይደለም፣ ቤትሽን manage አታድርጊ ማለት አይደለም። ግን እነዚህን ስራዎች አመት ሰራ ናቸው እኮ። አሁን ደግሞ ረመዳን የቁርአን ወር ነው ሲባል ሁሉም ሊረዳዳ ይገባል። እኔ አንቺን ላግዝሽ፣ አንቺ እኔን ልታግዥኝ ቁርአን ላይ እንዳሳልፍ ጊዜን መበረታታት አለብን። ቅንጦት ነገር በምግብም ቢሆን በምንም እንደው ገታ ልናደርገው ይገባል። እንደምታውቂው ረመዳን በጣም አጭር ነው የሚመስልሽ። ከሌላው ወር የረመዳን ወር በጣም ይፈጥን ይመስለናል። እና ትንሽ ቀን ስለሆነ ተቻችለን አውፍ እየተባባልን ሁላችንም አንዱ ለአንዱ ወደ ቁርአን እንዲሄድ ብናደርገው የተሻለ ነው። ልጆቻችንንም ቁርአን ጋር እንዲውሉ በቃ በሰላምና በጸባይ ልናገዝ፣ ካልሆነ ጭቅጭቅ ውስጥ ገብተን ሰዓታችንን ባናባክነው አንድም ደቂቃ በጥሩ ባልሆነ ነገር ላለማሳለፍ እንሞክር። ልጆች ሊሆኑ ይችላሉ። የሆነ ነገር እምቢ ካሉሽ በቃ ማዘዝ ብቻ ነው። ከዛ በተረፈ መጨቃጨቁ ጊዜ ማባከን ነው የሚሆነው። በማይሆን ነገር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም من حسن إسلام المرء تركه ما لا يعني እንኳን በረመዳን በማንኛውም ጊዜ ለዱንያም ለአኸራም በማይጠቅም መልኩ የማይጠቅመውን ነገር የተወሰው አንድ ሰው እስልምና ማማሩ ምልክቱ ነው ለሱ። ረመዳን ላይ ሲሆን ደግሞ እኒህ ነገሮች መጠንቀቅ መቻል አለብንና ቁርአን ላይ busy ይገፋሻል ነገሩ። ግን ያንን ይሄን ጀውን ተጠቅመን ደግሞ እኛ ወደ ውስጥ ለመግባት ቁርአን ጋር አብሮ ለመኖር ብንሞክር እላለሁ። አላህ ይርዳን ብቻ።
ኢንሻአላህ። የተወሰኑ ሀሳቦችን እናነሳለን። እንደው እነዚህ ነገሮች ብዙ ጊዜ ሀዊሽም እንዳነሳሹ ከስራ ጋር፣ ከቤት ስራ ጋር፣ ቁርአን ጋር የሚገጥሙን clash ኦች ይታያሉ ብዙ ጊዜ ማለት ነው። እና ሁሌም ቁርአን ስንይዝ ልጆቹ ያለቅሳሉ። ቁርአን ስንይዝ የሆነ ጓዳ የጣልሹ ነገር ትዝ ይልሻል፣ እዛ ጋም የምታስቀምጪው ነገር ትዝ ይልሻል። እና እዛ ጋር ሴቱ ምን ይሁን እንደው ከቁርአን ጋር ያለው ሀል፣ ከቁርአን ጋር ያለው ትስስር እንዴት ያደርገው?
ቢስሚላህ ራህማን ራሂም። እዚህ ጋር ሴቶች እንደ ወንዱም ሁሉ ጀነትን ይፈልጋሉ እና ልጆችም ወንድ ባልም ቢሆን እዛ ቦታ ላይ እንትን አይሉን ማለት ያው ሁላችንም ጀነትን ፈልገን ነው አይደል እዚህ ረመዳን ላይ እንትን የምንለው እና ሊያግዙን ይገባል። በተለይ አሁን ረመዳን ላይ የድግስ ወር ነው አይደል የሚሆነው፣ የምግብ አይነት ማብዛት፣ ይሄ ነገር ይሰራ ይሄ ነገር ይሰራ የሚባለው ነገር ከረመዳን ውጭ ይሄንን ማድረግ ይቻላል። ይሄ ረመዳን የኢባዳ ወር ነው። ኢባዳ የምናደርግበት፣ ቁርአን የምናበዛበት፣ ዚክር የምናበዛበት፣ ሶላታችን አስተካክለን የምንሰግድበት እንጂ ሴቶች ማድቤት ለማድቤት እየተርመጠመጥን ጠዋት የወጣች መግሪብ ላይ የምትወጣ ሴት አለች፣ ምግብ በማብሰል ብቻ። ይሄ በጣም ሊሆን የማይገባ ነገር ነው። ባልም ሊያግዛት ይገባል እዚህ ላይ። ለምን እሷም አኸራን ትፈልጋለች፣ እሷም ጀነትን ትፈልጋለች፣ እሷም ከጀሀነም መዳንን ትፈልጋለች። ይሄ አጅር የለውም ማለት አይደለም። ምግብ በማብሰል አጅር ታገኛለች። ግን ይሄን የተከበረ ወር ለሆድና ለማይረባ ነገር ብለን እንዲሁ በከንቱ ማባከን የለባትም ሴት። እንደ ማንኛውም ሰው ጊዜዋን በሰዓት መድባ፣ የስራም ሰዓት ሊኖራት ይችላል። ለልጆቿም ሰዓት አድርጋ ልጆቿም እንዳይበደሉ ማለት ልጆቿንም እያየች በቁርአንና በዚክር በሶላት ኢባዳዋ ላይ ትኩረት አድርጋ እየሰራች ረመዳንን ማሳለፍ አለባት እንጂ እንደው 24 ሰዓት ማድቤት ለማድቤት ይሄ በጣም የወረደ እንትን ነው። እና ሴቶችም ያው እንትን ማለት አለባቸው፣ በኢባዳ ላይ በጣም መጠንከር እንዳለባቸው ነው እንትን የምለው። እና ቁርአን ደግሞ በጣም መቀራት ያለበት ረመዳን ላይ በጣም ባናውቀውም፣ ትርጉሙን ባናውቀውም፣ ባይገባንም ራሱ እያንዳንዱ ሐርፍ ያለውን አጅር ሰምተናል፣ እናውቃለን። በጣም ብዙ አጅር አለው። ያንን ለማግኘት ብለን ቁርአን ሰፊውን ጊዜያችንን፣ የቁርአን ወር እንደመሆኑ መጠን ሰፊውን ጊዜያችንን ለቁርአን መስጠት ነው ያለብን። ከዚሁ ጋር ደግሞ ልጆቻችንንም እንዲወዱ፣ ቁርአን እንዲወዱ፣ ቁርአን እንዲቀሩ፣ እንደገና እንደዚህ በኢባዳ እኛንም እያዩ አብረን እኩል እኛ ጋር ቅሩ እያለን እያበረታታን እየሸለምን፣ ሲቀሩ ብዙ ሲቀሩ እየሸለምን እና ብዙ በቁርአን ጊዜያቸውን እንዲያሳልፉ ማድረግ አለብን ልጆቻችንንም። እንደዚሁም ደግሞ አብሮን ያለን ሰው በቃ በኢባዳ ቤታችንን በቃ ሙዱን የኢባዳ ማድረግ መቻል አለብን። የቤቱን ሙዱን በዛ መልኩ ማድረግ አለብን። እና ያው ሁሉም መተጋገዝ አለበት። ሁሉም ተጋግዞ ይህንን ወር በጥሩ ሁኔታ ኢንሻአላህ ማሳለፍ መቻል አለብን።
ቢኢዝኒላህ ኢንሻአላህ። እንግዲህ ቁርአን የዚህ የተከበረ ወር ላይ ብዙ የሚገጥሙ ነገሮች አሉ። ብዙ ከፍ ዝቅ የምንልባቸው፣ የምናነሳቸው፣ የምንጥላቸው ነገሮች አሉ እንደ ሴትና እንደው ግን ከሁሉም ነገር በላይ ወሩን ያማከለ ነገር መሰራት አለበት። ከወሩ ጋር የሚሄድ አይነት ቂራአም ሁሉም ሀላችን ራሱ እንደው ረመዳንን ረመዳንን መምሰል አለበት ብዬ አስባለሁ። እና እንደው ናዱ እዚህ ጋር ከዚክር ጋር ተያይዞ ምናልባት ይሄ ወደ ፕሮግራሙ ከመግባታችን በፊት ከቁርአን ጋር ያው የቁርአን ቁርአን ጋር የማይመቻቹን ሰዓቶች አሉ፣ በሌላ ማሸፈን የምንችልበት ሰዓቶች እና እንደው ከዚክር ጋር አያይዘሽ የተወሰነ ሀሳቦች የምታነስልኝ ደስ ይላል።
እሺ፣ ብስሚላህ። ያው ወሩ የቁርአን ነው ስላልን ነው እንጂ more ቁርአንን ያወራ ነው። ዚክርም አንድ ቁርአንም አንድ የዚክር part ነው አይደለ? ዚክር ላይ በጣም በጠንከር ያለብን ቁርአን ላይ ألا بذكر الله تطمئن القلوب ነው። ንቁ ነፍሶች ቀልባችን ትረካለች ዚክር ባደረግን አላህን በወሳን ቁጥር። ምግብ ስንበላ ቢስሚላህ ብለን ነው የምንጀምረው፣ ስንጨርስ አልሐምዱሊላህ ብለን ነው የምንዘጋው አይደለ? እነዚህ ትንሽ ብለን የምናስባቸው፣ ሁሌ የምናደርጋለን ብለን የምናስባቸው ትናንሽ ዚክሮች ሊረሱ ይችላሉ። አንዳንዴ neglect እናደርጋቸዋለን። በቃ ይባላል ተብሎ ይታሰባል። أذكار الصباح والمساء አለ አይደል? ጠዋት የጠዋትና የማታ ዚክሮች አሉ። እነሱ ላይ የማናውቃቸው ከሆነ መሸምደድ ያው ትርጉሙን እያንዳንዱን ነገር ተፈኩር መደረግ አለበት። እያንዳንዱን ማመስገን፣ ሌሊትን የፈጠርክ አምላክ ሆይ፣ ጠዋትን ያነጋኸኝ፣ በሰላም ያነጋኸኝ፣ በሰላም ያመሻህ አምላክ ሆይ ምስጋና ይገባ። ብዙ አለ አይደለ? ኢስቲግፋር ማድረግ፣ እነዚህ ሁላ ዚክሮች ናቸው። ሁሉም ዚክር ከአላህ ነው፣ ከአላህ ጋር ነው everything። እና ይሄ የቀልብ መድረቅ የምንለው ልባችን በብዙ ነገር ታሟል አይደል? የምንሰማው ጥሩ አይደለም፣ የምናየው ነገር ጥሩ አይደለም። እና የዚክር ሰዎች ስትሆኚ ግን ብዙ ነገሮችን ትረሻለሽ። ምክንያቱም ከአላህ ጋር ነው ያንቺ ስራ። እነዚህ ነገሮች አላህ ያመጣው አላህ መሆኑን ታውቂያለሽ፣ የሚያነሳውም እሱ ነው። እምነትሽ ራሱ ይጨምራል። እና ኑር አላቸው ይባላል የዚክር ሰዎች በጣም። በተለይ የድሮ አባቶቻችን ስታይ፣ አያቶቻችን ስታይ፣ ታሪካቸውን ስትሰሚ፣ በተለይ ከዓስር በኋላ ያለውን ጊዜ እስከ መግሪብ ያለውን time ከሰው ጋር አይደሉም እነሱ። በቃ አንድ ጥጋቸውን ይዘው ዚክራቸውን እያሉ ላኢላሀ ኢለላህ እያሉ እንደሚያሳልፉ ብዙ እንሰማለን። አያቶቻችን ታሪካቸውን ብትሰሚና ከመግሪብ በኋላም ባለው time ላይም ደግሞ እንደዚሁ አላቸው ዚክር ሰላዋት በደንብ ያወርዱ ነበረ። እና በደንብ ማየት ያለብን እዚሁ አቅራቢያችን አያቶቻችንን ማየት አለብን። ወደ ኋላ ረሱል ሰለላሁ ዐለይሂ ወሰለም ታሪክ የሰሓቦችን ታሪክ ብቻ ሳይሆን በቅርብ ራሱ እንደዚህ ብዙ መሻይኮቻችን አሁን እያጣነው ያለ የሚመስለኝም ይሄ ነው። ያው አንቀርብም አይደል፣ ብዙ የምናገኘውም እውቀትም ትንሽ ነውና እርግጠኛ ነኝ አካባቢያችን ብዙ ሰዎች አሉ፣ በተለይ ከዚክር ጋር በቃ ሀያታቸው ምንም ነገር በቃ ሀጃቸው ከአላህ ጋር ብቻ የሆኑ ሰዎች አሉና ረመዳን ቀድሞ ነው ዝግጅት የሚፈልገው ዚክር። ምክንያቱም መሸምደድም ከሆነ መሸምደድ ያለባቸው ብዙ ዚክሮች አሉ። ጣም እንትን ሲባልም ያው ኢፍጣር ላይ ስንል ምናምን እነሱ ዋና መሰረታዊ የሚባሉትን ራሱ ቀድመን ነው ማወቅ ያለብን። ስለዚህ ሻዕባን ላይ በደንብ የማናውቃቸውን ዚክሮች ለማወቅ መሞከር፣ ያወቅናቸው ብለን ያሰብናቸውንም ደግሞ የምር እያልኳቸው ነው እንዴ ብሎ ቅድም ያልናቸው ይሄ ሙሐሰባ አለ አይደለ? ራሳችንን መገምገም፣ የምር ምሳ ስንበላ ዘለን ነው እየበላን ያለ ነው ወይስ ቢስሚላህ ረሱል እያልናት ነው? ቀላል ነው ብለን የምናስበው ዚክር ራሱ እያልነው ወይ? አዝካር ሰባዕ መሳ ብዙ ጊዜ የኛ ስራ ከሞራል ነው አይደለ? በሞራል ነው ብዙ ጊዜ እና ይጀመራል። ረመዳን ራሱ ጥሩ ነው። ይሄ 10ሯን ቀን የመጀመሪያውን በጣም ጎበዝ ነው የምንሆነው በብዙ ነገር ያስተዋልኩት ነገር ማለት ነው። ግን ወደ መሀል ሁሌም መስጂዶቻችን ባዶ ይሆናሉ። አዝካር ሰባዕ መሳም ይረሳል። አንዳንዴ እኮ ሸመደጃቸው ስልክሽ earphone ሰክተሽ ራሱ በቀላሉ እያልሽ ስራም እየሰራሽ ማድረግ ምቹ እንደውም ዚክር ነው። ቁርአን maybe መረጋጋትን ይፈልጋል፣ መቀመጥን፣ ክብር ያለው ነገር ስለሆነ ዚክር የለውም ማለት ፈልጌ ሳይሆን ግን የተሸመደደ ከሆነ ቢያንስ እያልሹ ትሄጃለሽ። እና አንዳንዴ ለሴቶች የምለው ነገር እኔንም ጨምሮ ሊከብድ ይችላል። አንዳንዴ አታውቂም ያለው ሁኔታ፣ ፈልጋ ንያ ነው አይደለ ዋናው፣ ቁርአን መቅራት ፈልጋ ላትችል ትችላለች። Maybe ልጅ እያጠባች ከሆነ፣ ልጇ እያሰቃያት ከሆነ፣ እዛ ጋር የሚካድማት እሷን የሚያግዛት ሰው ከሌለ ምንም ምን ማለት ትችላለች። ለዛ ቢያንስ በዚክር ራሷን ማከም አለባት። ራሳችንን ማከም አለብን። ከአንዱ ከሆነ ካልሆነም ቢያንስ በአንዱ መሻሻል አለብን እና አዝካሮችን በደንብ ቀድመን ማወቅ፣ መሸምደድ፣ ማዕናቸውን በደንብ መረዳት፣ ደረጃቸውን፣ ከፍታቸውን፣ የኢስቲግፋርም ደረጃቸው አሉ አይደለ? ብዙ አይነት ደረጃ ያላቸው ኢስቲግፋሮች ራሱ አሉ። ሰይደል ኢስቲግፋር የምንላቸው ለምሳሌ በየቀኑ ማጣት የሌለብን፣ ካፋችን ከምላሳችን ማጣት የሌለብን ብዙ ዚክሮች አሉና ከአያቶቻችን እንማር፣ ከመሻይኮቻችን ብዙ እንረዳላለን። ስለዚህ ዚክር ላይ ኢንሻአላህ።
ነበሩን እኮ ያው እንደው እኛ መውሰድ ስላልቻለን እንጂ ዱንያን ጣል አድርገው ናቅ አድርገው ትውት ያደረጓት ብዙ ብዙ መሻይኾቻችን ነበሩና እንደው አሁን አሁንም ላይ ታያለሽ እኮ እኛ ማየት መሄድ መዘየር አቃተን ነው እንጂ አሉ። አንወጣም ያለነው ከተማ ላይ ነው። አብዛኛው ነገራችን ከተማ ያቀመሰ አይነት ነገር ነውና እዚሁ ከተማ ላይ ያሉንን መሻይኾችንም እንኳን ሄዶ የመዘየር የማየት ነገሮችን የመጠየቅ ምናምን ባህሉ የለንም እና እነዚህም ነገሮች ከምንዘጋጅባቸው ነገሮች ናቸው። ሞራላችንን ያመጣሉ፣ ነሻጦቻችንን ያመጣሉ። እንዴት ዱንያን ትውት እንዳደረጉት ማለት ናቅ አድርገውን የተዋት እኛ እንደዚህ ቁጭ ብድግ ለምንልላት ዱንያ ያለውን ነገር ዚክራቸው ላይ ረመዳናቸው ላይ አሽረ ለዋኽር አይታወቅም አይደል? እነሱ ጋር 10 ቀን ረመዳን አንድ ሲባል እስከ 30ው አንድ ገባ ገባ ጥቅልል ብለው የሚገቡ አይነት መሻይኾች ነው ያሉትና እንደው ሀውሽ ከመሻይኾች ጋር ተያይዞ አንዳንድ እንደው ያሉሽን ነገር አጋሪንና እዚህ ጋር ምን አይነት ብዙ ነበሩ፣ ብዙ የምናወራቸው አይነት እንትኖች አሉ፣ ኽብራዎች አሉ አይደለ?
አንድ አይነት
ትካፈያለሽ ከሆኑ ሰዎች ጋር ትሆኝና እንደው እንዴት ጣል እንዳደረጉት አንድ ሁለት ደቂቃ ልስጥሽና እንጠቀልለዋለን።
ያው ብስሚላህ ራህማን ራሂም ቅድም እንዳልሽው የገባቸው ሰዎች ረመዳንን ሙሉውን ነው ተንቀጥቅጠው እንትን የሚሉት። ሰሓባዎቹን ስናይ ከ6 ወር በፊት ነው ዱዓ የሚያደርጉት እንዲያደርሳቸው። ከዛ ጀምሮ እኛ እኮ አሁን አድርሰን እያልነው አይደለም፣ በየሶላታችን ወቅት እያልሽ ነው ስጁድ ላይ የምር የምር በቃ አድርሰን የሆነ ጉጉት እዛ አድርሰኝ እኔ እኮ እንደዛ አይነት በጉጉት በእኽላስና መሻይኾች አንድ ኡስታዝ አሉን ሲያወሩ አንድ ሼኽ ነበሩ እና ምን ያህል እንደሚዘጋጁ ሻዕባን ወር ላይ ንግግር ያቆማሉ። የሼኽ ወሬ ታውቂያለሽ፣ አቅርቦት ምናምን ሊሆን ይችላል። ወሬም ያቆማሉ። ምንም ነገር ወሩን ለረመዳን እስትዕዳድ ነው።
ከዚክር ከቁርአን ውጭ ምንም አይነት እንዲህ አይነት ወሬ ከዛ ረመዳን ላይ ጸጥ ብለው እና ሸዋል ሲመጣ ረነሻህ ረመዳን ወጥቷል ነው የሚባሉት ይባላል። እና ምን ያህል ራሳቸውን እንትን እንደሚሉት ታያለሽ። እና እኛ እስካሁን ድረስ ከነበርንበት ትላንት ከትላንት ወዲያ ከነበርንበት ከሻዕባን ከገባበት ወዲህ የተቀየርነው ነገር አለን። አሁን እስቲዕዳድ እስቲዕዳድ አወራን አንቺም ጋር ሁሉም ጋር፣ practically ግን ውስጤ ጋር ለብቻ እየተዘጋጀሁ ነው፣ እየፈራሁት ነው። እንዲህ ስና ወሬው ብቻ አይደለም የሚፈልገው፣ አላህ ሱብሓነሁ ወተዓላ በራስሽ ላይ ስር ነቀል ለውጥ የሚያመጣ ነገር ነው። ረመዳንና መሻይኾች ጋር ስትሄጂማ ሀታ ኪታብ መቅራት ፍቅህ ምናምን ያቆማሉ። የቁርአን ወር ነው በቃ ይቆማል። በየዛውያው ነው የሚባለው ቁርአን እንጂ በሌላ ነገር busy መሆን አይፈልጉም። እኛስ እንዴት ነን? ስለ ዚክር ስታወሪ የሚገርም ነው አይደል? አላህ ሱብሓነሁ ወተዓላ ይገርመኛል። አቡ ደርዳ ያወሩት ሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ألا أنبئكم بخير أعمالكم وأزكاها عند مليككم وأرفعها في درجاتكم፣ በቃ በሚገልጽ አገላለጽ አይደል ረሱል እንደው ልንገራችሁ ላስረዳችሁ ስለ ዚክር ራሱ አይደል ከሁሉም ነገር በላይ ጌታችሁ ጋር በቃ ተወዳጅነት ያለው ነገር وأزكاها عند مليككم بخير أعمالكم በቃ የበለጠ በጣም ከስራዎች ሁሉ በላጭ ከምትሰድቁት ይሄ ብር ምናምን ሳንቲም ከምትሰድቁት በላይ የሚገርመው وخير لكم من أن تلقون عدوكم فتضربوا أعناقهم ويضربوا أعناقكم፣ ጂሃድ ሄዳችሁ አንገታችሁ አንገት ከምትቆርጡ እናንተም ከምትቆረጡ ከጂሃድም በላይ የሆነን ነገር ላመላክታችሁ ምን ያላስገቡት ነገር አለ እዚህ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ላስረዳ ልንገራችሁ ወይ ብለው ነው። ሰሓቦቹ በጉጉት ነው የሚጠብቁት አይደል? ምንድን ነው ከጂሃድም በላይ ራስሽ ምንም ከመሰዋት በላይ ጌታሽ ጋር ከፍ የምትይበት ከስራዎችሽ ሁሉ ጌታሽ ጋር በላጭ የሆነ ነገር ምንድን ነው? ዚክሩላህ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም አይደል? ይሄ ገብቶናል ወይ? ይሄ ሐዲስ እኮ አዲስ አይደለም። አሁን ለኛ ለዘመናት ሰምተነዋል አይደል? ግን አሁን ኢንሻአላህ አሁን በዚህ በረመዳን ላይ ይሄ ስሜት ተሰምቶን ለደቂቃ ማባከን እንደሌለብን አላህ ሱብሓነሁ ወተዓላ ዝክርን ሲያወራ اذكروا الله ذكرا كثيرا واذكروا الله لعلكم تفلحون፣ እንደው ፈላህ ነጃ እንድትወጡ አላህን በብዛት አወድሱት። በቃ ከብዛት ጋር ነው ዝክርን የሚያውሰውና እኛ ምናልባት ሴቶች ጋር በጣም የሚጠቅመን ነገር እንዳልሽው ልጆች ይኖሩናል ወይ እንግዳ ሊመጣብሽ ይችላል። ብቻ ሁሌ እንደዚህ ተፈሮ ላንሆን እንችላለን። ዒባዳ ላይ ግን ባለን አጋጣሚ ዝክር ምንም ነገር አይፈልግም። ሀይድም ሆነሽ እኮ ወልደሽም አሁን ወልደሽ ከተኛሽ ራሱ እንትኑ አይመጣልንም። የድክመታችን ነው ለዚክር ያለን እንትን ነው እንጂ ቁርአን ካልቀራሽ ዝክር ትያለሽ። በቃ ዘመድ ቤት ገብተሽ ዝክር፣ ልጅሽን ስታስተኝ ዝክር ትያለሽ። ስለ ዚክር ነቢዩላህ ሱለይማንን አንድ አራቢ መጥቶ የጠየቃቸውን ልንገርሽ። የነቢዩላህ ሱለይማን ቤተሰብ በጣም ሀብታም ናቸው በሁሉም ነገር በንግስናውም በምናምንና ሲያያቸው ገርሞታል። የሀብታቸው አላህ የሰጣቸው ነገር በጣም እንደው ታድለዋል። የነቢዩላህ ሱለይማንና ቤተሰቦቹ የተሰጣቸው ሀብት ምና ንግስና ሲላቸው ነቢዩላህ ሱለይማን ሰምተውት አለ ከዚህ ሁሉ ሀብትና ንግስና እናውቃለን አይደል? ነቢዩላህ ሱለይማን ምን እንደሆኑ ነቢዩላህ ዳውድ ምን እንደሆኑ ቁርአን ይነግርሻል አይደል? ግዝፈቱን የንግስና ጥግ የሀብት ጥግ አይደለ? ነቢዩላህ ሱለይማን እኮ ለማንም ያልሰጠኸኝን ነው የምፈልገው ብለው ጠይቀውት ለአንድም ሰው አልተሰጠም። ነቢዩላህ ሱለይማን የተሰጡትን ነገር ያን ሁሉ ግን ነቢዩላህ ሱለይማን ምንድን ነው ያሉት? የአራቢ እንደዚህ በጣም እንትን ብሎ ሲናገር ሲሰሙት ከዚህ ሁሉ ሀብትና ንግስና እኮ አሉት የአንድ ሙእሚን ተስቢህ አንድ ተስቢህ አላህ ጋር ይበልጣል አሉት። Imagine አንቺ ማአት ነገር ኖሮሽ ከምትሰጪው አንድ ተስቢህ የተሸወርነው ግን ዝክር ስንለው እያናገርነው ነው ወይ አላህን ተስቢህ ሱብሓነላህ ስትዩ አላህን ልቅናውን ውስጥሽ እየተናገረ ነው። ውስጣችን ነው ምላሳችን ጥሩ ነው። እንደ ምላስም ስታበዢ አብዙ ተብሏል። ወማዕዛ ግን እኛ ሊቀይረው የሚችለው ነገር ይሄ ውጫዊ ነገር አይደለም። የውስጥ የውስጥ ዝክር አልሐምዱሊላህ ስለተሰጠሽን ነገር ስታስታውሹ አልሐምዱሊላህ ተምለኡል ሚዛን አይደለ ረሱላችን ሰለላሁ ዐለይሂ ወሰለም ያሉት። ተምለኡል ሚዛን ምን ማለት ነው? አንድ አልሐምዱሊላህ ምን አይነት ግዝፈት እንዳለው ታያለሽ። እስትግፋር በቃ አንድ ፋይሉ ለአንድ ሰው እስትግፋር ካለው ግን አላህ የሚፈልጋትን እስትግፋር አላህ የሚፈልገውን ሰለዋት አለ ነቢ ዝክርን ልንል ይገባል። ማለት እያጠራ ነው እንሄድ በኢኽላስ ልንለው ይገባል። በማንኛውም ሰዓትና ቦታ ጀነት ውስጥ ሰዎች በደረጃ ይበላለጣሉ አይደል? ብዙ ደረጃ የሚበላለጡት በዚክር ነው ይባላል። የጀነት ሰዎች ከሚቆጫቸው ነገር ዚክር ሳያደርጉበት ያሳለፉት ሰዓት ነው። እዛ ላይ ያለውን መቃም ሲያዩት የዚክር መበላለጥን በአንድ ዚክር ምን ያህል እንደምትበልጭኝ እዛ ይለድማሉ። ምንም ነገር አይፈልግማ ታክሲም ላይ። እና ምንድን ነው የምልሽ፣ ከጠዋት ተነስተን ስንለው አልሐምዱሊላህ ለዚ አሕያና chance ነው ለእኛ ቀን መሰጠት አይደል? አንድ ቀን ስትባንኝ አላህ ጋር ተሰሚነት ያለው ሐምድ፣ የደስታ ሐምድ ልናስተጋባ ይገባል። ዝም ብለሽ አዳ ስትተኝ ስትነሽም ዝም ብለሽ ማለት አይደለም። أذكار الصباح والمساء እያለሽ ነው አይደል? የሚገርም ነገር ነው። አንቺን እኮ ይቀይሩሻል أذكار الصباح والمساء ላይ ያሉ እንትኖችና የውስጥ ነገር ብንሰራ ዚክር ጋር ከውስጣችን ጋር እንደ ቁርአኑ ለመገናኘት እንሞክራላለሁ።
እንግዲህ ሀሳቦቹን ጠቅልለን ለማድረግ እንሞክር። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋሾ ፕሮግራማችን ነው። ከቁርአን ጋር ያለውን ሀሳቦች እያነሳን ነው። ዚክር ላይ ደርሰናል። ባለን ሰዓት እንዴት መጠቃቀም እንዳለብን ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪ ሀሳቦችን እናነሳለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ካፍታ ቆይታ በኋላ ተመልሰን መጥተናል። የተወሰኑ ሀሳቦችን እናነሳለን። ቅድም ላይ ከቁርአን ጋር ያለውን ሀሳብ አንስተናል። ቤቶቻችን ላይ ምን ያህል challenge ኦች እንደሚገጥሙን አንስተናል። ወደ መጨረሻው መቋጫው ላይ ይህንን ረመዳን እስትቅባል ለማድረግ እንዴት እንዘጋጅ፣ ሰዓታችንን እንዴት እናድርገው? ማለት ብዙ መሻኪሎች አሉ እኛ ሴቶች ጋር በተለይ ጊዜያችንን እና ሰዓታችንን እንዴት እንጠቀመው የሚለውን ነገር የተወሰኑ ሀሳቦችን ኢማን አንሺና ሁሉም የተወሰነ ሀሳቦችን ይጨማምራል ኢንሻአላህ።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ፊታችን ላይ ትልቅ እድሎችና ትልቅ chance ኦች አሉን። ረመዳንን ያክል ወር ለመቀበል እየተዘጋጀን ነው እና አሁን ደግሞ ያለንበት ጊዜ የሻዕባን ጊዜ ነው። እንዴት ጊዜያችንን እንጠቀም የሚለውን ነገር አሁንም ልምምድ መውሰድ የምንችለው እዚህ ሻዕባን ውስጥ ነን ልምምዱን ራሱ ማድረግ የምንችለው ማለት ነውና አላህ ሱብሓነሁ ወተዓላ ራሱ በቁርአን ላይ ሲናገር ወሳሪኡ ኢላ መግፊረቲ ሚን ረቢኩም ይለናል። ወደ ጌታችሁ ምህረት ተቻኮሉ ይለናል። እዚህ ላይ አሁን ፍጥነትን እየጠየቀን ነው ማለት ነው። እና በተውበት ራሱ ዛሬ ነገ የምንለው ነገር ዋጋ ሊያስከፍለን እንደሚችል ማለት ነው። ሁልጊዜ አላህ እንኳ ወደ ይቅርታ እንድንቻኮል ነው ያዘዘን። እና ረመዳን ውስጥ ብዙ እስካሁን ያወራናቸው ኸይሮች አሉ። እና እነዚህን ኸይሮች በአግባቡ ለመጠቀም ጊዜያችንን መጠቀም በጣም ያስፈልገናል። እና ከዛ ውስጥ በተለይ ሴቶች ላይ ያለን ችግር ምንድን ነው? ብዙ ጊዜ ወሬዎች ናቸው ጊዜዎቻችንን የሚገሉብንና ረመዳንን በቃ የዝምታ ጊዜ ብናደርገውና ምንም አይነት አጀንዳዎች ረመዳን ውስጥ ባናነሳ፣ ሻዕባን ላይ ብንጨርሳቸው፣ ከቤተሰብ ጋር የምንፈታው ነገር ሊኖር ይችላል፣ ከባሎቻችን ጋር፣ ከልጆቻችን ጋር፣ በቃ ማንኛውንም ጉዳዮቻችን ሻዕባን ላይ ብንጨርሳቸው፣ ውይይት የሚፈልጉትን፣ ወሬ የሚፈልጉትን ጉዳዮች፣ ዘመድ መዘየር ሊሆን ይችላል፣ የተለያየ ነገር ይሆናል፣ ጸብ ሊኖር ይችላል፣ ሽምግልና ሊኖር ይችላል። ማንኛውም ነገር ሻዕባን ላይ ብንጨርስ ረመዳን ላይ በቃ ጸጥ ብሎ ረመዳንን የመጾም ነገር ካለን ጊዜዎቻችን ለቁርአንም ለዚክርም ለስራም ለምናም መከፋፈል እንችላለን። እና በጣም ብዙ ሰዓታችንን የሚያበላሽብን ነገር ረመዳን ላይ ወሬ ነው። በተለይ ደግሞ አሁን በአካል መሄድን ባይጠበቅ የስልክ ነገር ማለት ነው። ስልክ ላይ እጅግ በጣም ብዙ ጊዜዎች ይቃጠሉብናል። እና በተለይ ስልክን በቃ ለዶሩራ ችግር ካልሆነ በስተቀር ላለመጠቀም ብንሞክር፣ ከስልክ ጋር ያለንን ግንኙነት ራሱ በጣም ብንቀንሰው፣ ጊዜዎችን programmed የመሆን ባህሪ እስከ ዛሬ ራሱ የሌለን ሰዎች ረመዳን ላይ ፕሮግራም ብናወጣ በፕሮግራማችን የመሄድ ነገር፣ አሁንም ያንን ልምድ የምንወስደው ሻዕባን ላይ ነው። ሻዕባን ላይ ፕሮግራሞች የቁርአን የዚክር የምናምን ብለን ካወጣን ማለት ነው። ሌላው አሁንም የጊዜ አጠቃቀማችን ላይ ምንድን ነው ብዙ ሴቶችን የሚጎዳን ምግብ ነው። የምግብ ስራ ማለት ምግብ ያስፈልጋል። ተመጣጣኝ ምግብ መብላት አለብን። ጥሩ ምግብ መብላት አለብን። ችግር የለውም። ግን ምግቦችን ባናበዛቸው፣ ረመዳን ላይ ለምሳሌ የማይበሉ ምግቦች ይበዛሉ ሲሰሩ ማለት ነው። ሀላዋ ሊሆን ይችላል፣ ጣፋጭ ነገር ሊሆን ይችላል። እና እነዛ ምግቦች እንደውም ጎጂ ናቸው። አሁን እንደ ሳይንስ ስናየው ጣፋጭ ምግቦችን ማብዛት ከጥቅማቸው ጉዳታቸው እና fruit አትክልት ላይ ብንሄድ ግን በቀላሉ ሰርተን ግን የሚጠቅሙ ነገሮች ናቸው ማለት ነው። የሌለውም ሰው ደግሞ በቃ በዛው በአቅሙ ልክ ግን ጊዜ የማይፈጁ እና ምግቦችን ባናበዛና ስንሰራ ደግሞ ጊዜ የማይወስዱ ምግቦች ላይ ትኩረት ብናደርግ አሁንም የረመዳናችንን ሰዓት ከምግብ ስራ ውስጥ ከጓዳ ውስጥ እንቀንሰዋለን ማለት ነው። ሌላው አሁንም ረመዳን ላይ የጊዜ አጠቃቀምን በወቅቱ ሁሉንም ነገር ለመስራት የሚያስችለን ምንድን ነው? ምቾትን መቀነስ ነው።
ለምሳሌ ሌሊት የተወሰነ ሰዓት ከተቀመጥን ያንን ለማካካስ እያልን ደግሞ ቀን ረጅም ሰዓት እንተኛለን። ቀን ማረፍ ጥሩ ነው፣ ግን አሁንም ብንቀንሰው የቀኑን እንቅልፍ ማለት ነው። ለምን ይሄን ትልቅ ነገር ተጠቅሞ ለማለፍ የተወሰነ ምቾት መቀነስ ያስፈልጋል ከሌሊቱም እና ቀን እንኳ የማይመችን ሰዎች ቁርአን ለመቅራት ከሌሊት ለመቅራት አሁንም የሌሊቱን የእንቅልፍ ሰዓት መቀነስ ይጠበቀናል። እና አንዱ ረመዳን ላይ እንቅልፋችንንም ቀንሰን፣ ከምግብም ቀንሰን፣ ከስልክም ቀንሰን፣ ከወሬም ቀንሰን፣ ማህበራዊ ግንኙነታችንም ከሰዎች ጋር ያለንም ቀንሰን ሙሉ ጊዜያችንን ለረመዳን ከሰጠነው ቤት ውስጥ ያሉት ማፍጠሪያ የምንሰራቸው ስራዎችና ሌሎች ነገሮች ቁርአንን ለመቅራት በቂ ሰዓት እንዲኖረን ያደርጋል። ሁለተኛ ምግብ ላይ ራሱ የምናደርገው ነገር ደግሞ አጅር ያለው ነገር እንደሆነ ማሰብ አለብን። ለምሳሌ ምግብ ምንም ሳንሰራ ለራሳችን ብቻ ከምንሰራ ማፍጠሪያውን ራሱ የማብዛት ሁኔታ ቢኖር ሰዎችን እናስፈጥርበታለን። ያ ራሱን የቻለ ኢባዳ ነው። ወይም አንድ ድሃ ወይ ፉቀራ መያዛችን ደግሞ ያ ራሱ የቻለ የሰደቃ part ነው እና ማስፈጠር ራሱ ራሱን የቻለ አጅር አለው። ሙሉ አጅር ያፈጠረው ሰው ሳይቀነስበት ለአንቺ የሚሰጥሽ ሁኔታ ነው። ሰዎችን የማስፈጠር ልምድ ረመዳን ውስጥ ልንይዝ ይገባናል ማለት ነው። ሌላው ደግሞ ሰደቃ ራሱ አንድ ድሃ ማስፈጠር ያስፈጠርሽበት አጅር አለ። ሁለተኛ ድሃ ስለሆነ ሰደቃ እየሰደቅሽ ነው ማለት ነው፣ ባበላሽው ቁጥር ማለት ነው። እነዚህን ኸይራቶች ደግሞ ለማግኘት አሁንም ምግብ መሰራት አለበት ማለት ነው። አሁን ምግብ ማለት አድማጮቻችን የተለየ እንትን ግንዛቤ እንዳይዙ ነው። አሁን ምግብ አይሰራ አይደለም፣ ማብዛትም ይቻላል መጠኑ ለምን ለሌሎች እንዲተርፍ ማለት ነው። ግን ጊዜ የማይወስዱ የምግብ አሰራሮች መጠቀምና አይነቶችን አለማብዛት ማለት ነው። ጠቅለል አድርገን ስናደርገው ጊዜዎቻችንን በአግባቡ ተጠቅመን ብዙ ኸይር ነገር ልንሰራበት እንችላለን ማለት ነው። ሌላው እንዲነካ የተፈለገው ነገር ዱዓ ነው። ዱዓን በተመለከተ ረመዳን ላይ ዱዓ በጣም ትልቅ ቦታ አለው። ያው ዑለማዎች እንደሚያወሩት አላህ ሱብሓነሁ ወተዓላ ቁርአንን ያወረደበት አያት ላይ ይላሉ በመካከል አስገብቶታል ዱዓን ከቁርአን ጋር ከዚህ ስለ ረመዳን የወረደው የቁርአን አያት ጋር ስለ ረመዳን ካወራ በኋላ አላህ ሱብሓነሁ ወተዓላ መሀል ላይ ዱዓን አስገብቶታል። ይሄ ነገር የሚያመለክተው ይላሉ ረመዳን ላይ የበለጠ ዱዓ ሙስተጃብ የሚሆንበት ጊዜ፣ ዱዓ ሁልጊዜ ነው አላህን የምንለምነው፣ ግን ረመዳን ላይ ሲሆን ሙስተጃብ የመሆኑ ነገር በጣም ከፍተኛ ስለሆነ ዱዓ በጣም ማብዛት አለብን። ይህን ዱዓ ደግሞ የምናበዛው እዚህ ሻዕባን ላይ ሆነን ነው። ለምን አንደኛ እስካሁን ያወራናቸውን ወሬዎች እኛም ባወራነው አድማጮችን በሰሙት እንድንሰራ ዱዓ ያስፈልገናል። የአላህ እገዛ ያስፈልገናል። እኛ እንደውም ብዙ ጊዜ በራሳችን በፕሮግራማችን የምንሄድ ስለሚመስለን ፕሮግራምም አውጥተን ውስጥ ነገሩንም አስበንበት ሳንሰራ ሁሉ ሊያልፈን ይችላል። ለምንድን? የአላህን እገዛ ስለማንጠይቅበት ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እንዲያግዘን ለሰራነው ስራ ወደ ትክክለኛው መንገድ እንዲመራን፣ ያሰብኑትን ፕሮግራሞች እንድናደርግ፣ ቁርአንንም በረመዳን የሚሰሩትን ነገሮች በሙሉ ሰርተን ጠንካራ ሆነን በአፊያ ይሄንን ጾም አላህ እንደሚፈልገው ጾመን ለማለፍ ካሁኑ ከሻዕባን ጀምረን ዱዓ ያስፈልገናል። ለምን ረሱል ሰለላሁ ዐለይሂ ወሰለም ከሻዕባን አይደለም ከረጀብ በፊት ነው ዱዓ የሚያደርጉት። ሶሃቦችን ስንሰማ ደግሞ ከአመት አመት ረመዳን ውስጣቸው አለ። መጀመሪያ አመት ረመዳን ከጾሙት በኋላ 6 ወር ዱዓ ያደርጋሉ። ዱዓ ነው በቃ 6 ወር ሙሉ ማለት ምን እየተባለ ያንን 5 ወር ሙሉ ይላሉ። ረመዳን ከጾሙ በኋላ 5 ወር አላህ እንዲቀበላቸው ዱዓ ያደርጋሉ ይላል። 6 ወር ደግሞ ረመዳን 6 ወር ሲቀረው ደግሞ ዱዓ ያደርጋሉ ያኛውን 6 ወር ለምን ብለው ረመዳንን አላህ አድርሰን ብለው ማለት ነው። ስለዚህ እነሱ ከአመት አመት ረመዳን ያስባሉ። ይሄ የኢማናችን ደረጃ የሚለያይ ይሆናል። አሁን ባለን ሰዓት ደግሞ እጅግ በጣም የዘነጋንን በውስጣችን የዱንያ ፍቅር አለ። ብቻ ያለንበት ሁኔታ አብዛኛው ነገር ጥሩ ነገር አይደለም ማለት ነው። ስለዚህ ሚዲያው ምኑም ብዙ ነገሮች ውስጣችን ውስጥ ስላሉ ግን ያኔ እንኳ 6 ወር ሙሉ ማድረግ ባንችል፣ የዛሬ ወር ማድረግ ባንችል፣ አሁን ባለችን ቀን 10 ቀን ካለን 10 ቀን የምናደርገው ዱዓ አይደለም አንድ ቀን የምናደርገው ዱዓ አላህ ከተሰማ በቃ ስኬታማ አላህ ያደርገናል። እና በዱዓ ላይ እጅግ በጣም መበርታት ይገባል። ረመዳን በተገቢው ጾመን ከረመዳን የሚገኘውን አጅር አግኝተን ከወንጀላችን ተምረን ከእሳት ነፃ ሆነን ደረጃ አግኝተን ለመውጣት በሻዕባን ጀምረን በዱዓ መበረታታት አለብን።
ኢንሻአላህ እንግዲህ የተወሰኑ ሀሳቦችን የቀራሩ ሀሳቦችን ላሻገር ወደ እናንተ። ናዲ የምታነሹ ሀሳብ ካለ?
አብዛኛዎቹን ስላነሳች ግን ብዙ ጊዜ እቅዶችን ስናቅድ to do list የሚባል አለ። የተጻፈ ነገር ጥሩ ነው። Researcher ኦች ራሱ ብዙ ጊዜ የሚሉት እቅዶቻችንን እንጻፋቸው ይላሉ። መዘርዘር ለምሳሌ የቁርአን ወር ነው ብለናል። ስለዚህ የትኛው ነው የሚገራልን፣ በየትኛው ሰዓት ብንቀራ ነው ብለን መጻፍ አለብን። ሰንጠረዥ አዘጋጅተን ብዙ ጊዜ የተጠቀምኩት ነው እኔ ከራሴ experience። ሁሉንም አሟልቻለሁ አላሟላውም አንድ ጥያቄ ቢሆንም ግን በትንሹም ሳየው ያሳፍረኛል። አንዱን tick እያደረግኩኝ የሆነ እየቀነስኩኝ ስመጣ እንዴ ምን እያደረኩ ነው መስተካከልማ አለብኝ እላለሁ። እና ጊዜያችንን አንድ እንትን የሚቆጥብልን አንድ ነገር እቅዶችን ማውጣት በሰንጠረዥ አድርገን ፕላን አድርገን በስነ ስርዓት ከፈለግን ለጥፈን ግድግዳችን ላይ፣ ካልሆነም አጠገባችን አስቀምጠን የምንሰራቸውን ስራዎች አሁን ይሄን ሰርቻለሁ፣ ከሂሳብ ጋርም ይገናኛል ይሄና ቅድምም ብላለች፣ ዱዓ በጣም ይፈልጋል። ብዙ ጊዜ አንዳንዴ ومكروا مكر الله والله خير الماكرين ነው። ሲጀመር አንቺ የፈለገ ብታቅጂ የአላህ እቅድ ነው ሁሌም ትክክለኛውና ዋናው መጣራችን እስከሆነ ድረስ በትንሹም እቅዶቻችንን መጻፍ አለብን። እንዲህ ስናወራቸው ቀላል ናቸው፣ ግን ጽፈን ቢሆን more የተሻለ ነው የሚሆነው። ጊዜ በጣም ትልቅ ትልቅ ነገር ነው። ምክንያቱም አላህ በጊዜያቶች ነው የማለው ብዙ ጊዜና ጊዜ ምን ያክል value እንዳለው፣ አላህ ጋር ዋጋ እንዳለው ታውቂያለሽ። ረመዳን ደግሞ ሻዕባን እንዴት ነው የሚሮጠው እያየን ነው አይደል? ረመዳን ደግሞ ከዚህ በላይ ነው የሚፈጥነው፣ በጣም ነው የሚፈጥንብንና በኋላ ላይ ልክ ስንጨርስ ወይኔ ወይኔ ለምን በተጠቀምኩ ኖሮ፣ ለምን በዚህ በዚህ time ላይ እንደዚህ ትርኪ ሚንኪ ነገሮችን ባላበዛ። ያው ስለ social media ስላወራች እዛው ጋር እንትን ለማለት አንዳንድ ሰዎች አሉ፣ maybe social media ላይ ለማስጠቀም የሚሞክሩ ሰዎች ሊኖሩ ይችላሉ። ረመዳን ላይ የምር መነቃቃትን የሚፈልጉ ሰዎች አስተውላለሁ። እሱም ጥሩ ሆኖ ግን ያው የሰሓቦችን ታሪክ ስናወራ ሙሉ ነገር እርግፍ አድርገው ትተው ወደ ቁርአን እንደሚመለሱት ስልክን መተው ለእኛ ቀላል ነው ሊሆን የሚገባው። ስልክን ትተን ብዙ ነገሮችን መተው ያለብን፣ ወሬ መቀነስ አለብን እንደተባለው ያው ነገረኛ ሰው ሲመጣ ወር መጥፎ ንግግር፣ እላፊ ንግግር የሚናገራችሁ ራሱ ካለ ጾመኛ ነኝ አይደለ በሉም የተባለው ያም የሚያሳይሽ ትርፍ ንግግር አታውሩ ነው። ብዙ ንግግር አይወደድም ነው። ምክንያቱም ንግግራችን አብዛኛው መልካም ይሁን ጥሩ እያወቅን ስላልሆነ እያወራን ያለ ነው እና ከንግግር አንጻር ከብዙ አንጻር ሁሉን ነገር መጻፍ አለብን። ማድረግ ያለብን ነገሮች ቁጭ ቁጭ አድርገን ከጻፍናቸው በእርግጠኝነት በደንብ አድርገን እንጠቀማለን። የኛ ንያ የኛ ፍጥነት ይወስናል ብዬ ነው የማስበው።
ኢንሻአላህ ቢዝኒላህ። እንግዲህ የጊዜን ትልቅነት የተወሰኑ ሀሳቦችን አንስተናል። አሁን ወደ ማጠቃለያው ስንመጣ ጊዜን እንዴት መጠቀም አለብን፣ ፕሮግራም ማውጣት አለብን ምናምን የሚሉ issue ዎችን አንስተናል። እነዛ ፕሮግራም የምናወጣቸው issue ዎች ለትልቅ ወር ነው መቼም ቅድም እንደተወራው ነው፣ የምንደራደርበት ወር ላይ ስላልሆንን እነዛን ሰብሰብ አድርገን እንዴት እንጠቀማለን የሚለው ላይ ሁለት ሀሳቦች ተነስተዋሉ። ሀውሽ የመጨረሻውን ሀሳብ የተወሰኑ ነገሮችን አንሽና እንደው እንዴት እንጠቀመው፣ በተለይ እንደ ሴት ብዙ የሚጎትቱን ነገሮች ስላሉ ከዛ ጋር ተያይዞ ያሉ ነገሮች ነው።
እኔ ብስሚላህ ራህማን ራሂም ጊዜያችንን አንድ ትልቅ አሊም እንዳለው ለሶስት ከፍለዋለሁ ጊዜን የሚለው ነገር አላቸውና አንደኛ ለራሳችን መክፈል ብንችል፣ ለራሳችን በቃ አላህ ጋር ይሄ ቁርአኑን ዚክሩን በቃ አላህ ጋር ኸልዋ ፈጥረን የውስጥ ነገር የምንፈጥርበት የራሳችን ፕሮግራም በሰዓት እሷ እንዳለችው በደንብ form አውጥተን ራሳችን አላህ ጋር ተጀሩድ ሆነን እንትን የምንልበት። ሁለተኛ ከቤተሰብ ጋር ያለውን ነገር ቅድም የማንም እንዳለችው ቀለል ነገር እያደረግን የቤተሰቡን ከቁርአንም ጋር ከምንም ኢባዳዊ ነገሩንም የምግቡንም ደግሞ ስለ ምግብ ሳነሳ እንደ at least በረመዳን እንኳን የማስተላልፈው መልእክት ሁሉም ቢሳተፍ ቀለል ማድረጉ እንዳለ ሆኖ ሰራተኞቻችን ላይ ጫና እየፈጠርን ነው እና በጣም ሁሌ የማስበው ነገር እንደው በሰራተኛ አላህ እንዳይቆጣብን እፈልጋለሁኝ። ምን ያህል ቤታችን ያሉ ሰራተኞች እንደኛ ረመዳንን ይጓጓሉ ወይ? ረመዳን የስራ ጫና የምናበዛባቸው ምናምን ከሆነ ያን ረመዳን አስጠልተን ባናልፍ በቃ በጣም አላህ እኔ እንዴት አድርጎ እንደሚያየን አላቅም። ስለዚህ የሰራተኛ ጫና አንስተን ኢባዳ ነው፣ እሷንም ማገዝ፣ ልጆቻችንም እንዲያግዙ ባላችንም እንዲያግዝ ይህንንም ቀላሉን ስራ እሷንም ማሳተፍ ብንችል እኔ በጣም በጣም ሴቶች ላይ እንዲኖረን የምፈልገው ነገር ሰራተኞችን ማገዝ ብንችል እና ቤተሰቡ ጋር ያለውን ነገር ቀለል አድርጎ ሌላው ኡማው ላይ ደግሞ ብንሰራ፣ society ው በጣም አሁን ላይ በጣም የተቸገረ society ያለ፣ በሰደቃ ላይ ከፍተኛ ተሳትፎ ብናደርግ ምንም አይደለም። የቁርአን time አለን የራሳችን፣ የቤተሰብ የምንሰጠው ነገር አለን፣ ደግሞ society ውን የምንረዳበት። ለምን አሁን ሰውም የሚነሳሳበት ጊዜ ነው ለሰደቃ፣ በተለይ ዘካ አለ፣ ሰደቃ አለና እኛ በዚህ ጊዜ ካልጎተጎትን መቼም አንጎተጎትም ሰደቃን አይደል? أرأيت الذي يكذب بالدين ካላቸው ولا يحض على طعام المسكين ነው አላህ سبحانه وتعالى። ይሄ የዛን ሀገር ማስተባበል ጋር ነው አያይዞ ያመጣውና ይሄ አየሩም ይመቻል፣ የሰውን ባህሪ ለዘብ ያለ ባህሪ ያለውና እንደው ሀያ ሳይዘን እኛ society ው ላይ፣ የተቸገረ ሰው ላይ፣ የተራበ ሰው ላይ፣ የታመመ ሰው ላይ በጣም ብንሳተፍ፣ ሰውን ማስጠቀም ብንችል፣ ብንወተውት፣ ወትውቱ ነው ያለው አላህ፣ ጠይቁ አይደለም እኮ ውትወታውን ነው በቃ። እና ሰነፍ አንሁን፣ በቤታችን አንዋጥ፣ ቁርአን ብቻ ይዘንም አይደለም። ረሱሉ ሰለላሁ ዐለይሂ ወሰለም የሰውን ሀጃ ማውጣት መዲና እዚህ መስጂድ ውስጥ አሉ። መዲና መስጂድን እኮ ነው 2 ወር ኢዕቲካፍ ከማውጣት ለእኔ ይበልጠኛል ነው ያሉት አይደል? የአንድን ሰው ሀጃ ሄደሽ ማስፈጸም ባንቺ ከቻልሽ እና ምንድን ነው ቆም እያልን ስለምንሰራው ነገር ቆመን ይሄ ጅብ ጅብ ሰው እንደሰራው መስራት ምናምን አይደለም። ተራዊሕም ስንሄድ ብንችል ብንችል 8 20 ምናምን የሚለውን ትተን ቆም ብለን ይሄ በዚህ በተራዊሕ የተሻለ ነገር ጨምሮልኛል ወይ ብለን ሰው ስለሄደ ቤቴ ከተሻለ ደግሞ ለእኔ ስሜት ቀርቦ እኔን አላህ ጋር ቤቴ ጸጥታው ምናምን ከተመቸኝ ጥሩ ነው። እኛ ለሴቶች እንደውም ብዙ ጊዜ መስጂድ ለዕልም ካልሆነ ብዙ አይበረታታም አይደል? ያንን ማሰብ መቻል አለብን። ሰው ሄደ ብለን የምንሄደውን ነገር፣ ሰው ሰራ ብለን የምንሰራውን ነገር ትተን ቆም ብለን ስለምንሰራው ነገር ቆም ብለን እንሰብ ነው። በተረፈ ዱዓ ማድረግ ነው። አላህ የሚወደውን ረመዳንን እሱ ያሶመን፣ በሰላም አላህ ያስገባን። ረመዳንን ከሚያተረማምስ ሙሲባዎች አላህ ይጠብቀንና በአፊያ የምንጾመው አላህ አፉ ብሎን የምንወጣ ለዓለኩም ተተቁን ነው ያለው አላህ አይደል? መጨረሻ ውጤቱ አላህ የሚፈልገውን ውጤት ይዘን የምንወጣ ሰዎች እንድንሆን ሁሉንም ሰው ከራሴም ጀምሮ እመኛለሁ። ዱዓ እናደርጋለን ኢንሻአላህ።
ኢንሻአላህ። እንግዲህ በአጠቃላይ እስካሁን ለ2 ሳምንት ያነሳናቸው ሀሳቦች አሉ። እስቲዕዳድ ላይ ምንም እንኳን የታጨቀ ሀሳቦች ቢሆኑም በጣም በወፍ በረር ነው ነካ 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 የተደረገ ቢሆንም እንደው እንዳጠቃላይ ግን ሰዎች እነዚህን ነገሮች አይተው ይጠቀሙበታል ብለን እናስባለን። ረመዳን ላይ ሴቶች ብዙ ፉርሳዎች አሉን። ቅድም ሀዊሽም እንዳነሳሽው ዘካውን በስርዓት እንዲያወጣ መጎትጎት፣ ሰደቃ እንዲያወጣ መጎትጎት፣ ባሎቻችንን እጃችን ላይ ላይኖር ይችላል። እጃችን ላይ ያለን ደግሞ እኛም እንድናወጣ ከአስቤዛዎቻችን፣ ምክንያቱም እኛም ይመለከተናል። በተለይ ደግሞ ረሱል ላ ሰለም ወለው ቢሽቀ ተምር አይደል ያሉት፣ በግማሽ ተምር እንኳን ቢሆን የጀሀነምን እሳት ተጠንቀቋት፣ በእሷ ተከላከሉበት ነው ያሉንና እንደውም እኛ አውላ ነን፣ በጣም ልናወጣ የሚገባን እኛ ነበረን እና ባለን ነገር በሰራ ነው ቀን ስንሰራው በዋል ነው ነገር አንድ ሰው ብናስፈጥር፣ እንደው ትርፍ አንድ ለአንድ ሰው የሚበቃ ምግብ ካለን ብናስፈጥር በቃ ማነፍነፍ ነው። በቃ አጅር የምናገኝበትን መንገድ ሁሉ ቀዳዳ ሁሉ በምንችለው አቅም በደንብ መፈለግ አለብን ነው። ሁሌም ቢሆን ረመዳን መጥቶ ስለ ብዙ ኸይራቶች ይወራሉ። እኛ ግን አህል ነን ለዛ ማለት የእኛ ምድብ ማር ቤት ውስጥ ብቻ አይደለም ነው። ከዛ ያለፈ ማዕና ሊኖረው ይገባል ረመዳን ለእኛ። ማር ቤት ጋር ስንገባ ደግሞ ነይተን እንግባ፣ አንክሰር፣ ሁለት ኪሳራ አንክሰር። ገብተን ሰርተንም ተነጫንጨንም ተበሰጫጭተንም ሳይሆን ይሄ የምንሰራው ምግብ ለአላህ ብለው ለጾሙ ሰዎች የምናስፈጥርበት ነው። ቀናቸውን ሲራቡ ሲሰግዱ ሲጾሙ ለዋሉ ሰዎች የምናስፈጥርበት ነው። አጅሩን የምንካፈልበት ነው። በዛ ልክ ነይተን መግባት አለብን ነው። አጠቃላይ ህይወታችን በሙሉ በስነ ስርዓት በፕሮግራም ሆኖ ማናባክነው እስከሆነ ድረስ ሁሉም part ኢባዳ ማድረግ እንችላለን ነይተንና የምንችለውን ያህል የቁርአን ወር እየመጣ ነው ከፊታችን። እንግዲህ በደንብ መዘጋጀት አለብን ነው። ካሁኑ ቁርአን ቁርአን መሽተት አለበት ነው ቤታችን። እንግዲህ ያለንን የምንችለውን ያህል ወደ እናንተ ለማሻገር ሞክረናል። ሀሳቦቻችንን ተቀብላችሁ በምትችሉት እኛም በምንችለው የተናገርነውን እናንተ በምትችሉት አቅም ተግባራዊ እንደምታደርጉት ተስፋ እናደርጋለን። ሳምንት ሌሎች ሀሳቦችን ወደ እናንተ ይዘንላችሁ እስከምንቀርብ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።